የህወሓት የሽብር ቡድን አገር የማፈራረስ ሴራውን ለማሳካት ተደጋጋሚ ጥቃቶችን ቢሰነዝርም ጊዜያዊ ጥፋትን ከመፍጠር በላይ ውጥኑ ሊሳካለት አልቻለም። የትግራይ ህዝብን በማስገደድና ህዝባዊ ቅቡልነት ያለው ለመምሰል ተደጋጋሚ ማደናገሪያዎችን የሚጠቀመው የሽብር ቡድኑ ጦርነት የሰለቸው የክልሉ ነዋሪ ህልውና ግድ እንደማይሰጠው በተግባር አሳይቷል። የሽብር ቡድኑ የክልሉ ነዋሪ እርዳታ የሚያገኝባቸውን መንገዶች መዝጋቱና በተለያዩ ጊዜያት ወደ ክልሉ የገቡትን የሰብአዊ እርዳታዎች ለግል ጥቅሙና ለሚነዛው ሀሰተኛ ፕሮፓጋንዳ መዋሉ ደግሞ ምን ያህል ደጀን ሆኜልሃለሁ ለሚለው ህዝብ ያለውን ንቀትም ጭምር ያመላከተ እንደነበር የሚዘነጋ አይደለም። ከሰሞኑ መከላከያ ሰራዊት የትግራይ ክልል የተወሰኑ ከተሞችን መቆጣጠሩን ተከትሎ በከተሞች አካባቢ ዲሲፕሊን በተሞላበት መንገድ ተንቀሳቅሷል። ታዲያም መንግስት በተቆጣጠራቸው አካባቢዎች ለዜጎች ፈጥኖ ለመድረስ ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት እንዲሁም ከፌዴራል ፖሊስና ከአደጋ ስጋት ስራ አመራር ኮሚሽን የተውጣጣ ኮሚቴ አዋቅሮ እየሰራ ነው።
የሰራዊቱን presence ያለበት ሆኖ ግን በዋናነት ባለቤቱ ከማህበረሰቡ የተውጣጣ ሰዎች የሚያንቀሳቅሱት የእርዳታ አቅርቦት ቶሎ መፍጠን ቢችል ይሄ ሁለት ነገር አለው። በአንድ በኩል የተጎዱ ማህበረሰቦችን እስካሁን በነበረው ቶሎ ለመታደግ እድል ይሰጣል። በሌላ በኩል ደግሞ አሁን TPLF በሄደባቸው ቦታዎች ሁሉ ሰውን እያስገደደ እንደ ጋሻ ለመጠቀም ነው ዋናው። TPLF እያስፈራራ አብሮ የሚያፈናቅላቸው ሰዎች እምቢታቸው እየጨመረ ሊመጣ ይችላል። ባሉበት መቆየትን confidence build ያደርጋሉ። እነሱ ትተዋቸው የሄዱት ሰዎች የተሻለ ህይወት ካገኙ፣ የተሻለ እህል ካገኙ፣ የተሻለ service ማግኘት ከጀመሩ፣ ስለዚህ ከ TPLF ጋር አብሮ መሄዱ ትርጉም እንደሌለው፣ እንዳውም ቀያቸውን ሳይለቁ መቆየታቸው የበለጠ ለደህንነታቸው አስተማማኝ መሆኑን የሚያረጋግጥ ይሆናል። ይህም በተመለከተ ፈጠን ያለ ስራ መሰራት አለበት የሚል ነው አንዱ አቅጣጫ።
የሽብር ቡድኑ ይዞ በቆያቸው አካባቢዎች ያደረሰው ግፍና በደል ከተደጋጋሚ ጥፋቱ እንደማይማርና የዜጎች ሰላም እረፍት የሚነሳው መሆኑን በግልጽ የሚያሳይ ነው። ለዚህ እኩይ ዓላማው መሳካትም የማይፈነቅለው ድንጋይ የለም። መንግስት የሰብአዊ እርዳታ የሚያሻቸው ዜጎች እርዳታዎችን የሚያገኙባቸው መንገዶችን ከመጠቀም ወደ ኋላ እንደማይል ከዚህ ቀደም የሄደባቸው ርቀቶች እማኞች ሲሆኑ ከዚህ በኋላም ተጠናክሮ እንደሚቀጥል ነው የተገለጸው።
በእያንዳንዱ አካባቢ የተፈናቀለውን ማህበረሰብና የፈረሰውን መዋቅር መልሶ ቦታው ላይ ማድረግና ነገር ግን እህሉ ቶሎ እንዲደርስ ማድረግ የሚጠይቅ ነገር አለው። እነዚህን ለመውሰድ የሚመለከታቸው አካላት ከራሳቸው ተልዕኮ አንጻር የሚኖራቸውን assessment ሰርተው በፍጥነት እህል ማድረስ የሚቻልበት ቢሆን ነው። የሽሬን በተመለከተ already ድጋፍ ማድረግ የሚችሉ አካላት መንግስት ዝግጁ ነኝ ካለ፣ ሁኔታው አስተማማኝ ነው ካለ በማንኛውም ሰዓት ማድረስ እንችላለን ስላሉ የ supply ችግር ለጊዜው የለም ማለት ነው።
መንግስት በተቆጣጠራቸው አካባቢዎች መንገዶችን ለመክፈት እየሰራ መሆኑን የገለጸ ሲሆን ዜጎችም አፋጣኝ የሰብአዊ እርዳታ እንዲያገኙ ቁርጠኝነቱን በተግባር እያሳየ ነው።